ወደ አላህ ተመለስ። አምስት ወቅት ሰላትህን ስገድ። ሙስሊም አምስት ወቅት ሰላቱን የማይሰግድ አላሁ አክበር እንዴት ይሆናል? ወንድሞቼ እህቶቼ፣ ያለፈውን አንድ ሰላትን እየሰገድክና አሁን ሁለተኛውን እየሰገድክ ከሆነ ይሄ ትልቅ መሻሻል ነው። ግን ቢሆንም የሚፈለግብህ ይሄ ብቻ አይደለም፣ መቀጠል አለብህ። ምክንያቱም እንደ ሙስሊምነታችን በቀንና በማታ የሚሰገዱ አምስት ወቅት ሰላቶች አሉብን። ወደ ሙዓዝ ኢብኑ ጀበል ረዲየላሁ ዐንሁ ሐዲስ ከተመለከትክ ወደ የመን በተላከበት ጊዜ ሰዎችን ብዙ ሸሪዓዎች እንዲያስተምር ሲነገረው ከነዛ ውስጥ አንዱ እንዲነግራቸው ከተባለው ውስጥ አላህን እንዲያመሰግኑ በየቀኑ በሚያደርጓቸው አምስቶቹ ሰላቶቻቸው ውስጥ ሁለቴ አይደለም ሶስቴ አይደለም። ታውቃላችሁ፣ እኛ በተለየ መልኩ እንገለብጠዋለን። ከወጣቶች ጋር ስናወራ አንዳንዴ ታውቃላችሁ፣ እነሱን ስንነግራቸው ወደ እነሱ መግቢያ ቁልፍ ያስፈልገናል። እንበልና ለምሳሌ ጀነት ለመግባት ትፈልጋለህ? ቁልፍ ያስፈልግሃል። በሩን ከፍተህ መግባት ትፈልጋለህ? ቁልፍ ያስፈልግሃል። እያንዳንዷ ቁልፍ ደግሞ በርከት ያሉ ጥርሶች አሏት። ልክ እኔ ወደ አንተ መደወል ስፈልግ ያንተን ቁጥር ማወቅ አለብኝ። ወንድሜ፣ ከአጠቃላዩ የስልክ ቁጥር አንድ እንኳን አንተን ብሳሳት አንተን ማግኘት አልችልም። ታያለህ? ስለዚህ እኔም ጀነትን መግባት ከፈለኩ በየቀኑ አምስት ወቅት ሰላቶችን በአግባቡ መስገድ አለብኝ። ዓላማው ይህ ነው። የቁልፉም ጥርሱ ቁጥር ይሄ ነው። አንዱ ጥርስ ቢጎድል ምን ይፈጠራል? ሞክረህ ይኸው። አንድ ቁልፍ አምጣና አንዱን ጥርስ ሰብረህ መክፈቻውን ጋን ውስጥ ጨምረው፣ በርህን ሊከፍትልህ አይችልም። ነገር ግን ሌሎች በርካታ ጥርሶች አሉ፣ አንዷ ግን ጎላለች። ወንድሞቼና እህቶቼ ስንፍናህን አሸንፍ፣ እንዲሁም እኔ ራሴን። የአልጋህን ሙቀት ምቾት አሸንፍ። ማንኛውም የምትሰራው ስራ ሱቅ ወይም ስራ ቦታ ወይም ከቤተሰቦች ጋር እየተዝናና ሊሆን ይችላል። ሰላት ሲደርስ ሁሉንም ነገር አቁመህ በፍጥነት ወደ ሰላት ግባ። በፍጥነት ስል ደግሞ በሩጫ ስገደው እያልኩ አይደለም። እንደው በስራ መካከል እንኳን ሆነ ሰላትህን ብትሰግዳት ልትሆን ትችላለች። በአላህ ይሁንብኝ ይህቺ ጉዞ ጀነት ለመግቢያ ሰበብ ልትሆን ትችላለች። አብዛኞቻችን በአግባቡ ታዛዦች አይደለንም። እኛ እስልምና እንከተላለን፣ ነገር ግን ቀለል ያሉንን ብቻ። ጥሩ፣ ነገር ግን ከዚህ የተሻለ መስራት ይጠበቅብናል ማለት ነው። ማለትም የሚቀለን ስናገኝ አልሐምዱሊላህ፣ ከበድ ያሉትን ደግሞ ሲገጥሙን አሁን መሞከር ይጠበቅብናል። እንደዚህም ሆነን አላህ Subhanahu Wa Ta'ala ማስደሰት ይጠበቅብናል። በሆነ ቀን አንድ የሚያምር መልእክት ሞባይል ላይ ተመለከትኩና ለእናንተም ላጋራት ወደድኩ። ምንድነው እሱ? የሆነ ትንሽ አስቂኝ ስዕል ነው። ክብደት እያነሳ ያሳያል። ታውቃላችሁ፣ ያው ክብደት ከበድ ያለ ሚዛን ያለው ምናልባት ከ60 እስከ 70 ኪሎ የሚመዝን የሆነ በሁለቱም ጎን ማለት ነው። እና እሱ ያንን ክብደት ያነሳል እና እሱ ምን ይላል? አንተ ጠንካራ ነኝ ብለህ ታስባለህ እንዴ ይላል። ታያላችሁ ጥያቄውን፣ አንተ ጉልበታም ነኝ ብለህ ታስባለህ እንዴ ይላል። እርግጥ ነው ይሄ ምክንያቱ የዛሬ ወጣቶች ትልቅ ስጋ ሰውነታቸው ላይ እንዲታይ ከመፈለጋቸው የተነሳ ነው። እናም ትልቅ ሆኖ መታየትን ስለሚፈልጉ ነው። እናም ወፍራም ሆነ ደግሞ ልክ እንደናንተ ሰላም ሲሏችሁ በቃ እናንተ ያላችሁ አማራጭ ወአለይኩም ሰላም ማለት ነው። በመተናነስ ያው ታውቃላችሁ። ምክንያቱም ከዚህ በላይ ልክ በፊት ድሮ እንደምታዩቸው አሁን ቀና ብሎ ማየት የለም። ወደ እነሱ ስታዩ በጥንቃቄ መሆን አለበት። እና እሱ ምን ይላል? በጣም ጠንካራ ነኝ ብለህ የምታስብ ከሆነ በማንሳት እስቲ ለፈጅር ሰላት ብርድ ልብስህን አንሳ፣ ያኔ አንተ በጣም ጠንካራው ሰው ነህ። አላሁ አክበር፣ አላሁ አክበር። ጠንካራ ነህ። ከባድ ክብደትን ማንሳት ትፈልጋለህ? ለፈጅር ሰላት ብርድ ልብስህን አንሳ። እሱ የከባድ ሚዛን ዋንጫ ነው። አላሁ አክበር። ወንድሞቼና እህቶቼ ከዚህ ትልቅ መልእክት እንዳገኛችሁ አስባለሁ። ምክንያቱም ዛሬ ዛሬ የዲናችን መልእክት ለልጆቻችንና ለራሳችን ጭምር ቁልጭ ብሎ መታየት አለበት። እኛ ልናየውና ልናስበው በምንችለው ልክ ማለት ነው። በአላህ ይሁንብኝ ትክክለኛውም ይሄ ነው ብለን እንድናስብ እስክንችል ድረስ ማለት ነው። በጣም ጀግና ሰው ብሎ ማለት 120 ኪሎን በአንድ እጁና በትንሽዬ ጣቱ የሚያነሳው አይደለም። ለአላህ ለምስጋና የተገባው ነውና የሚፈለገው ይሄ አይደለም። በጣም ጀግና ጉልበተኛ ሰው ማለት ለፈጅር እና ለተሐጁድ ሰላት ብርድ ልብሱን የሚያነሳ ነው። በሱረቱ ሰጅዳ ላይ አላህ ስለ እነዚህ ጀግና አማኞች እንዲህ ይላል፣ እነዚያ ናቸው ወገቦቻቸው ከመኝታ የምትርቅ ጌታቸውን በፍርሃትና በክጃሎት የሚለምኑት። አላሁ አክበር። ከፍ ያለውና የተመሰገነው አላህ ለኛም ይወፍቀን። አሜን።
Fearing Him and having hope in His mercy that Allah subhanahu wa ta'ala will give that to us.